ሰላም ሰላም፣ ውድ የማምሻ ተመልካቾቻችን እንዴት ናችሁልን? እንግዲህ አሁን ደግሞ ከስቱዲዮ ወጣ ብዬ እንደምትመለከቱት ከኋላዬ እግር ኳስ የሚጫወቱ ታዳጊ ህጻናት ውስጥ ሌሎችም እንግዲህ ያው እንደምትመለከቷቸው እግር ኳስ እየተጫወቱ ይገኛሉ። በሰፊው ሜዳ ነው የተገኘሁት ዛሬ ለየት ባለ መልኩ እንግዲህ በኢንስትራክተር ሰውነት ቢሻው ማሰልጠኛ ግቢ ውስጥ ነው የምገኘው። ውድ ተመልካቾቻችን ዛሬ እንግዲህ በመዳረሻችን እዚህ ውስጥ ያለውን የስፖርት እንቅስቃሴ በተለይም ደግሞ ክረምትም እንደ መግባቱ ተማሪዎች ያላቸውን እንቅስቃሴያቸውን የክረምት እንቅስቃሴ እንዲሁም ደግሞ ከታላቁ ብሔራዊ ጀግናችን ከኢንስትራክተር ሰውነት ቢሻው ጋር ቆንጆ ቆይታ እናደርጋለን። ለማንኛውም ውድ ተመልካቾች ከኛ ጋር ቆንጆ ቆይታ አድርጉ፣ አብረን እንግባ። የተወሰኑ የስፖርታዊ እንቅስቃሴዎችን እናደርጋለን። አብራችሁን ሁኑ። ሰላም፣ እንዴት ናችሁ?
እንዴት ነሽ? ሰላም ነው አለ።
ሰላም ነው። እንዴት አረፈዳችሁ?
እንዴት ነሽ? ሰላም አለን አለን አለን።
አለን አለን። እንዴት ነው ስራ? እንግዲህ ቀደም ሲል እንዳያችሁኝ ገብቻለሁ ሜዳ፣ የት እንዳለው ግን አልተናገርኩም። ከጎኔም እንግዲህ ታላቁ ብሔራዊ ጀግናችን ኢንስትራክተር ሰውነት ቢሻው ይገኛሉ። ዛሬ እንግዲህ በማምሻ መዳረሻችን እዚህ በሰፊው ሜዳ በእሳቸው በሚያሰለጥኑበት ቦታ አካዳሚ ውስጥ ነው የምንገኘው። የክረምት ክረምትም እንደመሆኑ መጠን ምን አይነት እንቅስቃሴዎች አሉ? እሳቸውስ ከ31 ዓመታት ቆይታ በኋላ እንግዲህ ወደ ታላቁ የአፍሪካ ዋንጫ እንድንቀላቀል ያደረጉበት ወቅትንም ቆንጆ ቆይታ ትውስታዎችን የተጫወትንም አሁንስ ምን አይነት ሁኔታ ውስጥ ይገኛሉ፣ ስለ ሀገራቸውስ ምን እየሰሩ ነው የሚለውን ሁሉ በደንብ እንጨዋወታለን። ውድ ተመልካቾቻችን አብራችሁን ሁኑ። እንዴት ነው እንቅስቃሴ
እንቅስቃሴ እንግዲህ እንደምታየው ነው። ከህፃናቶች ጋር አብሮ መንቀሳቀስ ነው። ከህፃን ጋር መንቀሳቀስ እርጅና አያስመጣም።
አይደል?
አዎ፣ ክፉ ነገር አያስመለክትም። ሁልጊዜ positive ነገር ነው የምታየው፣ ደስታ ነው የምታየው። ልጆች ሲቦርቁ ሲደሰቱ ነው የምታየው። እነሱ ሲደሰቱ አንቺም ትደሰቻለሽ እና እጅግ በጣም ትልቅ ነገር ነው ከነዚህ ጋር መዋል፣ ከህፃናት ጋር መዋል።
ስለዚህ አሁን እርስዎ በድሮ እንግዲህ በምናስታውሰው የኢትዮጵያ ብሔራዊ ቡድንን ከመሩ በኋላ እንግዲህ ለታላቁ ድልም አብቅተውን ነበረ እና ከዛ በኋላ እንግዲህ ጥፍት ብለውብናል። የጠፉት ግን እዚህ ልጆችን በመስራት ላይ ነው ማለት ነው።
አዎ፣ እኔ አልጠፋውም። እምልሽ ጠፋ የሚባለው ጭራሽ የማይታይ ነው።
አዎ።
እኔ እንዲያውም ጭራሽ ነገ አገር ሊረከቡ ከሚችሉ ወጣቶች፣ ነገ ሊታዩ ከሚችሉ ወጣቶች፣ ነገ በስርዓት አድገው አገር ሊረከቡ ከሚችሉ ወጣቶች ጋር ነው ያለሁት። እኔ አድገው የዛሬ 50 ዓመት ወደፊት አድገው ትልቅ ሆነው እንኳን እኔ አልጠፋም አለሁ። በእነሱ አእምሮ ውስጥ በእነሱ እሳቤ ውስጥ ስለምኖር አልጠፋውም አለሁ።
ስንት ዓመት ሆነው ይሄኛው ከተቋቋመ? ያለንበት ቦታስ የት ነው የሚለውን እስቲ ለተመልካቾች።
ይሄ ብሔራዊ ቡድን ማሰልጠን ካቆምኩ በኋላ አንድ ዓመት ትንሽ አርፌ በቀጥታ እነዚህን ህጋዊ ፈቃድ ከመንግስት አውጥተን ግንቦት 27 ቀን 2007 ዓመተ ምህረት ነው የተቋቋምነው። ባለፈው የዛሬ 15 ቀን ስምንተኛ ዓመት በዓላችንን አክብረናል። አሁን ከተቋቋመ 8 ዓመታችን። ትላልቅ ትላልቅ ልጆች ወጥተውበታል። በየክለቡ የገቡም አሉ። ለኢትዮጵያ ብሔራዊ under 17 ቡድንም ከዚህ ያደጉ ልጆች ገብተው የተጫወቱ አሉ። Even ቻይና under 12 national team በሚመረጥበት ጊዜ ከኛ አንድ 12 አንድ 8 ልጆች ተመርጠው ቻይና ሄደው ተወዳድረው መጥተዋል። በ2018 ራሽያ በሚደረገው የዓለም ዋንጫ ላይ እንደዚሁ ከኛ አንድ ልጅ ሄዶ ተጫውቶ ሄዷል። እና በየእድሜያቸው ስለሆነ ከ17 ዓመት እስከ 17 ዓመት ባሉት እድሜ ክልል ውስጥ ክለብ ስለማይሄዱ ከዛ በላይ ያሉ ልጆች በተለያዩ ክለቦች ገብተው አሁን የራሳቸውን እንቅስቃሴ እያደረጉ ይገኛሉ። እና ትልቅ ትልቅ ነገር ነው። በምንቀበላቸው ከ6 ዓመት ጀምሮ ነው። እንደምታየው ከ6 እና ከ6 ከ8 ያሉ ልጆች በየ age category ው ተከፋፍለው ነው ያሉት።
አዎ።
አሁን
አሁን እነዚህ የስንት ዓመት ናቸው ማለት ነው?
እነዚህ አሁን 7 8 ዓመታቸው ነው።
7።
6 7፣ እነዚህ ደግሞ 5 6 ናቸው።
አዎ። አዎ።
እና በየምድቡ የምታየው በየእድሜያቸው ነው። እዛ ጋር 9 እና 10 አሉ። እዛ ወዲያ ደግሞ 11 12 አሉ።
አዎ።
እዚህ መሀል 13 14 አሉ። እላይ ደግሞ 15 ዓመት ያላቸው ልጅ አሉ።
ትልልቆች ናቸው እነዛ።
ትልልቆች ናቸው፣ ግን ኳስ እምብዛም የማይችሉ ልጆች ናቸው። ከዛ በኋላ ደግሞ ከ4 ሰዓት በኋላ የሚመጡ ደግሞ አሉ። 15 እና 16 ዓመት የሞላቸው ልጆች አሉ። እነሱ ደግሞ በፕሮግራማቸው ይመጣሉ እና እኛ በእድሜ ከፋፍለን በእድሜያቸው የሚፈቅደውን ስልጠና እየሰጠን ነው የምንገኘው። የሚሰሩት ስራ መጀመሪያ እቅድ እናቅዳለን። ምንድን ነው የሚሰሩት ስራ? 2 ቀን ስለሚሰሩ እንግዲህ እግር ኳስ ኳስ መምታት ብቻ አይደለም። የተለያዩ ውስብስብ የሆኑ ስራዎች አሉ። ቴክኒኩ አለ፣ ታክቲኩ አለ፣ የአካል ብቃት ስራው አለ። ልጆች በስነ አእምሮ በአእምሯቸው እንዲጠነክሩ እና ነገ future ኣቸው ጥሩ እንዲሆን፣ personality ያቸውን እንዲያንጹ፣ በስነ ምግባር እንዲታነጹ ሁሉ ምንመክርባቸው ጊዜያቶች።
ተው ሄደው የመጡም አሉ ሲሉኝ ነበር። እና እስቲ እነማን ናቸው እዚህ ውስጥ ያሉት? ምን ምን ደረጃ ላይ ደርሰዋል? እንደለፉት ያህል ተሳክቶልኛልስ ይላሉ ወይ?
ብዙ እኔ በጣም ስኬታማ ነኝ። ምልህ በሚዲያ ስለማይነገር እንደዚህ እኔም እንደዚህ ሄጄ ባካችሁ ፕሮግራም ስሩ ስለማልል ነው እንጂ እንዲያውም እንዲነሳም የማይፈለግበት ደረጃ አለ። እንደዚህ አይነቱ ነገር ያ ስለሆነ ነው እንጂ ከዚህ አካዳሚ ቤተሰቦቻቸው ደህና የሆኑ ልጆች ለምልመላ ወደ ዱባይ ሄደው ወላጆቻቸው ይዘዋቸው ሄደው ከዛ ስፔኖች መልምሏቸው አሁን ስፔን ሀገር ሁለት ልጆች አሉ ጫፍ ደረጃ የደረሱ ማለት ነው ወደ ክለብ ለመግባት። እንደገና ጋላታሳራይ ቱርክ እንደዚሁ የሄዱ ልጆች አሉ። እዛም አለ። በዚህ ዓመት ደግሞ ሁለት ልጆች ስፔን ሄደዋል። አሁን September ላይ ስፔን ይሄዳሉ። አሁን እዚህ መሀላችንም ደግሞ እንግሊዝ ሀገር እንደዚህ አይነት እድል አግኝቶ እንግሊዝ ሀገር የሚሄድ አንድ
ቻይና የነበረን ቆይታ በጣም አሪፍ ጊዜ ነበረ። ከዚህ ስቴዲየም ሄደን ተመልምለን 23 ልጆች ሄደናል። ከኛ ቡድን ሰባት ልጆች ሄደዋል። ከዛ ውስጥ አንዱ እኔ ነኝ እና እዛ በሄድንበት ጊዜ አሪፍ ቆይታ አሳልፈናል። ብዙ ችሎታዎችን አይተናል። እንዴት መስራት እንዳለብን፣ ትልቅ ደረጃ መድረስ እንዴት እንደምንችል አይተናል። አሁንም እዛ ደረጃ ትልቅ ቦታ ለመድረስ እስካሁን እየሰራን ነው። ጋሽ ሰውነትን እጅግ አድርገን እናመሰግናለን። አሁን እዚህ አካዳሚ ውስጥ አሁን 8 ዓመት ሊሆነን ነው።
8 ዓመት ሆነዋል። አንተ ሲጀመር ነው የገባኸው?
ያ ሲጀመር ነው የገባነው ሁለታችንም እና አሪፍ ቆይታ እያሳለፍን ነው።
የሚገርም ነው። ምን ተሰማህ ግን መጀመሪያ ስትመረጥ እና እዛ ስትሄድ?
እዛ ስንሄድ በጣም ደስ ብሎ ነበር። Like አዲስ ነገር ነው፣ እዚህ ሀገር ያልተለመደ ነገር ነው። በዛ ላይ ህጻናትም ነን፣ ጉጉቱም አለ እና አሪፍ በጣም ደስ ብሎኝ ነበረ። ያው ከጓደኞቼ ጋርም ስለሄድኩኝ በጣም ደስ ብሎኝ ነበር። አሪፍ ነገር አሳልፈን።
እኔና ተወዳጅ ሰውነት አካዳሚ ሲጀመር አንድ ላይ ነው የነበርነው እና ብዙ ልምድ ወስደናል ብዬ አስባለሁ እዚህ። እና ሩሲያ like በኢትዮጵያ አንድ ሰው ነበር የተመረጠው። እድሉን አግኝቼ ሄጃለሁ እና በጣም ብዙ ልምድ አግኝቻለሁ ብዬ አስባለሁ እና በጣም ደስ ይል ነበር። በጋሽ ሰውነት መሰልጠን ያው እድለኝነት ነው ብዬ ነው የማስበው። በጣም ብዙ ነገር አስተምረውናል እና ያው ለቀጣይ ብዙ ነገር እናስባለን፣ ያው እናሳካዋለን።
ታሳክታለህ።
ቢያንስ ልጆች በአሁኑ ሰዓት ቤት ቁጭ ብሎ፣ ሞባይል ላይ ቁጭ ብሎ ሌላ የሚያዩት ነገር ከመጥፎ ነገር ወጥቶ እዚህ መጥቶ ውሎ ማሄድ ራሱ ቀላል ነገር አይደለም። ከዚህ ውስጥ ለአገር ጥሩ ስራ ሊሰራ የሚችል ከዚህ ሊፈጠር ይችላል። ስለዚህ ጋሽ ሰውነት ከትልቅ ቦታ ከስንት ብር ፈልጎ አይደለም፣ ከስንት ቦታ ተነስቶ ወደዚህ እነዚህ ልጆች ሊያሳድግ የመጣ። በተለይ የኔ ልጅ አሁን 8 ዓመት ነው እዚህ የሰሩት፣ እነዚህ ቀያይ የለበሱት ከነዚህ ለኢትዮጵያ national team የሚጫወቱ ሊፈጠሩ ይችላሉ። ስለዚህ ወርዶ ከነዚህ እየሰሩ ናቸው። ጋሽ ሰውነትን በጣም ማመስገን ይፈልጋሉ። ምንድነው ሌላውን ብርን አልፈልግም ብሎ እነዚህ ልጆች ላይ ይሰራሉ ብሎ ወርዶ፣ ግን መንግስት እስካሁን እየደገፈን አለም። መንግስት እነዚህ ወርድ መጥቶ አይቶ ሜዳ ቢዘጋጅላቸው ጥሩ ልጆች ከዚህ ይወጣሉ ብዬ እገምታለሁ።
አሁን እኔ ሙዚቀኛ ነኝ። ልጆቹም ደግሞ በራሳቸው talent ወደ እግር ኳሱ መጡ። ልጆችን የሚከተል ወላጅ ልጆቹ ውጤታማ ይሆናሉ እና የልጆችን ፍላጎት መከተል ስላለብን ሁለት ልጆች አሉኝ። እነሱም ይህንን እድል ያገኘሁት መቼም ሳይገባኝ ማለት ይቻላል እዚህ ሜዳ ላይ ልጆች መስራት በኢትዮጵያ የሀገር ባለውለታ አሰልጣኝ ጋሽ ሰውነት ጋር መስራታቸው የኔ ልጆች እውነት በቃ እኔ እንጃ በጣም ከምንም በህይወቴ በጣም እንደዚህ የምደሰትበት ምክንያት አለ። እዚህም ሲሰሩ የልጆቹን talent ና እኔ ራሱ ልጆቹ በእንትን ነው የሚሰሩት። በቃ ምንም አቅም የመክፈል አቅም ስለሌለ ጋሽ ሰውነት ናቸው በነፃ የሚያሰሯቸው ልጆች እና ከዚህ አንጻር በጣም የአካዳሚውም ከባድ ውለታም አለብኝ። ልጆቹም ደግሞ ኢትዮጵያን ወክለው ሀገር ላይ አልፈው ዓለም ላይ ይታያሉ የሚል እምነት አለኝ።
ኮንዶሚኒየም ላይ ነው የሚኖሩት፣ ጠባብ ቤት ላይ ነው የሚኖሩት። ልጆቻቸውን እዚህ አምጥቶ እንዲጫወቱ በሳምንት ሁለቴ ነው፣ በሳምንት መጥቶ እዚህ ተጫውቶ ቢሄዱ ለልጆቻቸውም ስነ ልቦና ጥሩ ነው ብዬ እገምታለሁ።
ኃይሌ ገብረስላሴ ሮጦ ይችን ባንዲራ ከፍ ያደረገ ጀግና 11 ተጫዋች እንዴት ነው ኢትዮጵያን ወክሎ ዓለም ደረጃ የማይጫወት፣ በአፍሪካ ደረጃ የማይጫወት? ምክንያቱ ምንድን ነው? ሊፈተሽ ይገባል። ምክንያቱም ከህፃናት ተይዘው በቃ ሁሉንም ትተው በስፖርት ታቅፈው ኢትዮጵያ ለምንድን ነው ወላ እንደ 11 ተጫዋች ለምንድን ነው ወጥቶ ኢትዮጵያን ለምን ከፍ ማድረግ የማይችለው? ይሄ በጣም ያሳስበኛል። እኔ
ለኛ ለብሔራዊ ቡድን አባላት፣ ለአሰልጣኙም፣ ለአሰልጣኙ ስታፍም፣ ለተጫዋቾችም የመጀመሪያና የመጨረሻ ነው። በቃ እድሜ ልካችን አሰልጥነናል። ከነዚህ ልጆች ጋራ በዚያ በወቅቱ ከነበሩ ልጆች ጋራ አብረን ብዙ ጊዜ ብሔራዊ ቡድን ሰርተናል፣ አሰልጥነናቸዋል። ዋንጫ አግኝተናል። ከነሱ ጋራ ዋንጫ ስናገኝ ማለት የሴካፋ ምስራቅና መካከለኛው አፍሪካ ዋንጫን አራት ጊዜ በእነዚህ ልጆች ላይ አግኝተናል። ነገር ግን አፍሪካ ዋንጫ አላለፍንም። እነዚህ ልጆች ገና ትናንሽ በነበሩበት ጊዜም ለአፍሪካ under 17 ውድድር ላይ ከአፍሪካ ለአፍሪካ under 17 ውድድር ላይ አገራችንን ወክለን ሶስት ጊዜ ለአፍሪካ ዋንጫ እንድንጫወት ሶስት ጊዜ under 17 አልፈዋል። ኢትዮጵያ ሀገራችን በማንኛውም የሙያ ዘርፍ ከአፍሪካ አይደለም ከዓለም የላቀች ሆና ህዝቦቿ ሰላም ሆነው አንድነታቸውን ፈጥረው ህፃናቶቹ ደግሞ ነገ አገር የሚረከቡበት መንገድ ተዘጋጅቶላቸው ተደራጅቶላቸው በዚያ በተደራጀላቸው መልክ ገብተው ሰልጥነው አድገው አገራቸውን ተረክበው አገራቸውን ትልቅ ደረጃ እንዲያደርሱ እመኝላቸዋለሁ። አገሬም ከማንኛውም የዓለም አገራት ጋራ ተወዳዳሪ አገር እንድትሆን እና ትልቅ እንድትሆን እመኛለሁ።
እጅግ አድርጌ አመሰግናለሁ ጋሽ ሰውነት።
እሺ፣ እኔንም እንደዚሁ ይህን እድል ስለሰጣችሁኝ እና ሀሳቤን እንድገልጽ ስላደረጋችሁኝ ከልብ አመሰግናለሁ።
ውድ ተመልካቾች እንግዲህ እንዳያችሁት ዛሬ የተገኘሁት ኢንስትራክተር ሰውነት ቢሻው ማሰልጠኛ ማዕከል ውስጥ እንግዲህ እኔም ይኸው የተወሰነ ሞከርኩ። እኔ ይኸው ልወድቅ ነው በዚች እንቅስቃሴ ብቻ። ለማንኛውም ውድ ተመልካቾቻችን ዛሬ ስለ እግር ኳስ ስፖርት የተወሰነ ጭውውት አደረግን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሌሎች የማምሻ ፕሮግራሞች ይቀጥላሉ። እኔ ግን በዚያው አበቃሁ። የተወሰነ እኔ እወዳደራለሁ፣ እዚሁ እጫወታለሁ። አብራችሁን ሁኑ። ማምሻ ይቀጥላል። ቻው ቻው።